አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች። ከሞትክ በኋላ ምንም ልታመጣ አትችልም። ካለፍክ በኋላ ምንም ልትሆን አትችልም። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት ሳትኖሩት ሞት እንዳይቀድማችሁ፣ ሳትኖሩት ዓለሙ አያታላችሁ። እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔር እኛ ሁላችንም ስለረሳ ነው።
ደስ አይልም? ይህ የእርሻ ቦታ ነው። እርሻውን ትከራያላችሁ፣ መሬት ትከራያላችሁ በ30 ዩሮ ማለት ነው።
ክርስቲያን ነኝ የምትሉት
በአመት 30 ዩሮ።
በእሳትና በውሃ መካከልም ያሳልፋል።
እኔ ዘንድሮ አልተከራየውም፣ ምክንያቱም እዚህ ላይ በጣም የሚናደፉ ነገሮች አሉና ለእኔ ደግሞ allergic ሆነብኝ የሚናደፉ።
አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ።
ደስ አይልም ውበቱ።
አንድ ቀን ፈልጋችሁ አለመስገድ አለ።
አሁን እዛ ጋር ሁለት አብራኝ የምትሰሯ
መንግስተ ሰማያትን ደጅ ትዘጋለች።
ተከራይታለች። ይህ ሁሉ የምታዩት ሜዳው የእርሻ ነው። ሰው ተከራይቶ የጎመን፣ ድንች ምናምን በ summer የፈለጋችሁትን
ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት
ትተክሉበታላችሁ ማለት ነው።
ሳትኖሩ
ይበቅላል የምትሉት ሁሉ ነገር
እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ
ቲማቲም፣ ሽንኩርት ምናምን
በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔርን አሻጋሪነት
እና ደስ ይላል። የሰፈራችን አካባቢ ነው ያለው።
እናንተ ማናችሁ ተብላችሁ
እዚህ ደግሞ ከኋላዬ እና አፈር ነህና ወደ አፈር ትመለሳለህ አይባል።
እኔ ክርስቲያን ያሻገረን አይደለም።
ይሄ ደግሞ መቃብር ቦታ ነው።
መካከልም ያሳለፈን
አፈር ነህና ወደ አፈር ትመለሳለህ የሚለው የእግዚአብሔር ቃል ይሄ መቃብር ቦታ ነው።
ሊታየን ያስፈልጋል።
ከእርሻው ጀርባ ማለት ነው።
ሁላችን አምላካችን ይስጠን።
የፕሮቴስታንት ቤተክርስቲያን አለ። የእነሱ
አንድ ቀን አለመጸለይ አለ።
አፈር ነህና ወደ አፈር ትመለሳለህ። ሞታችንን እንዳንረሳ፣ መሞታችንን ካስታወስን ጥሩ ሰው እንሆናለን፣ ክፉ አንሆንም ማለት ነው። እለት እለት ሞት እንደምንሞት ማሰብ አለ።
ካለፍክ በኋላ ምንም ልትሆን ክርስቲያኖች ክርስቲያናዊ ሕይወት፣ መንፈሳዊ ሞት እንዳይቀድማችሁ ሳትኖሩ
ካሰብን ለሰዎች ክፉ አንሆንም፣ ራስ ወዳድ አንሆንም። አየሩ ደስ አይልም።
እውነቴን ነው የምላችሁ።
እኔ አሁን walk ሳረግ ነው ይሄን የማየው።
ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው አሻጋሪነት እኛ ሁላችንም
ፊንላንድ እኮ በ summer ይሄ ደግሞ የኔ ሰፈር ነው።
እናንተ ማናችሁ ተብላችሁ
ኳስ መጫወቻ የኔ ሰፈር።
እግዚአብሔር ለእኛ ባህርን ከፍሎ ያሻገረን አይደለም። በእሳትና በውሃ መካከል
ይሄ ደግሞ የልጆች ትምህርት ቤት ነው። የልጆች ትምህርት ቤት
ከችግራችን በላይ የእግዚአብሔር ሊታየን ያስፈልጋል።
ይሄ ሰው ፍታት የሚደረግበት ቤት ነው።
የምናይበትን ዓይን ለሁላችን አምላካችን ይስጠን።
ፍታት የሚደረግበት ጋር ናት።
አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ
ገብቼ አላቅም። ልግባ እስቲ። ቀብር ቦታ መጥቼ አላቅም ሰው ሲሞት በስተቀር።
የመዳን ደጅ ትዘጋለች።
አሁን በዚህ በእግር መንገዴ በዚሁ ልግባ።
በኋላ ምንም ልታመጣ አትችልም።
በስመ አብ ወወልድ ወመንፈስ ቅዱስ። እና ሞታችሁን አትርሱ። እንሞታለን፣ አትርሱ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ። ሁሉ ህዝብ የሞተ ነው። እያንዳንዱ ቤተሰብ መጥቶ አበባ ያስቀምጣል፣ ሻማ ያበራል፣ ቦታውን ያጸዳል።
በጣም የሚከብድ ስለሆነ አይደለም።
አቤት አቤት መድኃኒዓለም አባት፣ ይህ ሁሉ ሞት መጨረሻው ግን ምንድን ነው?
እኛ ሁላችንም
ይፈነቀላል ወይስ እንዲሁ ይቀመጣል?
ክርስቲያን ነኝ የምትሉት እግዚአብሔር ያሻገረን አይደለም።
ሳሊያነ ቅድስት ጸጥ ያለ ቦታ ነው። አይገርምም? እና ክፉ አትሆኑ፣ ደግ ሁኑ፣ ለሰው አዛኝ ሁኑ።
አድራጊነት ሊታየን ያስፈልጋል።
በየቀኑ ሞታችንን አንርሳ።
የምናይበትን ዓይን ለሁላችን
ሞት ካረሰን ክፉ አንሆንም።
ቀን አለመጾም አለ።
እርስ በራሳችን እንዋደድ፣ ፍቅር ይስጠን።
ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን መንግስተ ሰማያትን የምንወርስባት
ህይወት እንዲህ ናት። ህይወት አጭር ናት። እኔ አሁን አስቤ አይደለም፣ ያጋጣሚ በእግር መንገድ ስሄድ ነው የገባሁትና ትዝ አለኝ።
ካለፍክ በኋላ ልትሆን አትችልም።
እና
ክርስቲያኖች መኖር
እዛች ጋ ያለችው ሴትዮ ከታች ጀምራ እያየች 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 እዚህ ጫፍ ላይ ደረሰች።
ዓለሙ አያታላችሁ። እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔርን አሻጋሪነት እኛ ሁላችንም ስለረሳ ነው። እናንተ ማናችሁ ተብላችሁ ትጠየቁ ልክ እንደ ቅዱስ ክርስቲያን ነኝ የምትሉት እግዚአብሔር ለእኛ ባህርን ከፍሎ ያሻገረን አይደለም።
እንዴት ደስ ይላል!
በእሳትና በውሃ መካከልም ያሳለፈን። ችግሮቻችን ገዝፈው ይታዩናል እንጂ ከችግራችን በላይ የእግዚአብሔር ድል አድራጊነት ሊታየን ያስፈልጋል። ይህን የምናይበትን ዓይን ለሁላችን አምላካችን ይስጠን። አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች። ከሞትክ በኋላ ምንም ልታመጣ አትችልም። ካለፍክ በኋላ ምንም ልትሆን አትችልም። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት ሳትኖሩት ሞት እንዳይቀድማችሁ፣ ሳትኖሩት ዓለሙ አያታላችሁ። እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔርን አሻጋሪነት እኛ ሁላችንም ስለረሳ ነው። እናንተ ማናችሁ ተብላችሁ ትጠየቁ፣ ልክ እንደ ቅዱስ ቂርቆስ እኔ ክርስቲያን ነኝ የምትሉት እግዚአብሔር ለእኛ ባህርን ከፍሎ ያሻገረን አይደለም፣ በእሳትና በውሃ መካከልም ያሳለፈን። ችግሮቻችን ገዝፈው ይታዩናል እንጂ ከችግራችን በላይ የእግዚአብሔር ድል አድራጊነት ሊታየን ያስፈልጋል። ይህን የምናይበትን ዓይን ለሁላችን አምላካችን ይስጠን። አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች። ከሞትክ በኋላ ምንም ልታመጣ አትችልም። ካለፍክ በኋላ ምንም ልትሆን አትችልም። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት ሳትኖሩት ሞት እንዳይቀድማችሁ፣ ሳትኖሩት ዓለሙ አያታላችሁ። እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔርን አሻጋሪነት እኛ ሁላችንም ስለረሳ ነው። እናንተ ማናችሁ ተብላችሁ ትጠየቁ፣ ልክ እንደ ቅዱስ ቂርቆስ እኔ ክርስቲያን ነኝ የምትሉት እግዚአብሔር ለእኛ ባህርን ከፍሎ ያሻገረን አይደለም፣ በእሳትና በውሃ መካከልም ያሳለፈን። ችግሮቻችን ገዝፈው ይታዩናል እንጂ ከችግራችን በላይ የእግዚአብሔር ድል አድራጊነት ሊታየን ያስፈልጋል። ይህን የምናይበትን ዓይን ለሁላችን አምላካችን ይስጠን። አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ።
አየሩ እንዴት ደስ ይላል!
አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች።
አየሩ
ከሞትክ በኋላ ምንም ልታመጣ አትችልም። ካለፍክ በኋላ ምንም ልትሆን አትችልም። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት ሳትኖሩት ሞት እንዳይቀድማችሁ፣ ሳትኖሩት ዓለሙ አያታላችሁ። እውነቴን ነው የምላችሁ። በጣም የምንኖርበት ጊዜ ፈተናውን ያከበደው ፈተናው በጣም የሚከብድ ስለሆነ አይደለም። ከፈተናው ክብደት በላይ የእግዚአብሔርን አሻጋሪነት እኛ ሁላችንም ስለረሳ ነው። እናንተ ማናችሁ ተብላችሁ ትጠየቁ፣ ልክ እንደ ቅዱስ ቂርቆስ እኔ ክርስቲያን ነኝ የምትሉት እግዚአብሔር ለእኛ ባህርን ከፍሎ ያሻገረን አይደለም፣ በእሳትና በውሃ መካከልም ያሳለፈን። ችግሮቻችን ገዝፈው ይታዩናል እንጂ ከችግራችን በላይ የእግዚአብሔር ድል አድራጊነት ሊታየን ያስፈልጋል። ይህን የምናይበትን ዓይን ለሁላችን አምላካችን ይስጠን። አንድ ቀን አለመኖር አለ። አንድ ቀን አለመጾም አለ። አንድ ቀን አለመጸለይ አለ። አንድ ቀን ፈልጋችሁ አለመስገድ አለ። አንድ ቀን የተከፈተልን የሁላችንም መንግስተ ሰማያትን የምንወርስባት የመዳን ደጅ ትዘጋለች። ከሞትክ በኋላ ምንም ልታመጣ አትችልም። ካለፍክ በኋላ ምንም ልትሆን አትችልም። ክርስቲያኖች መኖር የምትፈልጉትን ክርስቲያናዊ ሕይወት፣ መንፈሳዊ ሕይወት